የባለፈው ቪዲዮን የሚክስላችሁ የኔ ምርጥ የምላቸውን 10 የኢትዮጵያ ፊልሞች ልንገራችሁ። እነዚህ ፊልሞች ብታዩቸው ራሱ ድጋሚ ገብታችሁ ማየት ያለባችሁ ፊልም ነው። ወደ ቪዲዮ። 10ኛ ላይ ያስቀመጥኩላችሁ ፊልም የይድነቃቸው ሹመቴ ስርየት የሚለው ፊልም ነው። ያው ይህም ፊልም ብዙዎቻችሁ አይታችሁታል ብዬ አስባለሁ። ዘጠነኛ ላይ ደግሞ በእውነተኛ ታሪክ ላይ ተመስርቶ የተሰራው ሄርሜላ የሚለው ፊልም ነው። ይህ ፊልም ግሩም ኤርሚያስ የሁለተኛ ፊልም ይመስለኛል። ነገር ግን በጣም የቆየ ፊልም ነው። ብታዩት በጣም የምትወዱትና በጣም የሚገርም ተደርጎ የተሰራ ፊልም ነው። ስምንተኛ ላይ ደግሞ በቅርቡ ተሰርቶ ነገር ግን ያን ያህል ትኩረት ያልተሰጠውና እንደ ታሰበው ደግሞ ብዙ ሰው ያላወራለት ያቤዝ የሚለው ፊልም ነው። ይህ ፊልም እኔ በኩሌ በጣም የወደድኩትና በጣም የሚገርም ታሪክን ይዞ የመጣልን ፊልም ነው። ስለዚህ ፊልም ያያችሁ ሰዎች comment ላይ ሀሳባችሁን አስቀምጡልን። ሰባተኛ ላይ ደግሞ የናዝሬት ልጆች የሰሩት ወንዱ የሚለው ፊልም ነው። ያው የናዝሬት ልጆች ፊልም ሲሰሩ እንግዲህ ያው ግልጽ ነው። ብቻ ወንዱ የሚለው ፊልም በጣም ጽድት አድርጎ የተሰራና አዳዲስ ነገር የተሞከረበት የሚገርም ፊልም ነው። ግቡና እዩት። ስድስተኛ ላይ ደግሞ ዳይናማይት የሚለው ፊልም ሲሆን ያው ይህን ፊልም ብዙ ሰው ጠቁማችኋል ብዬ አስባለሁ። አምስተኛ ላይ ደግሞ በጣም ብዙ ሰው የወደደው የአብርሃም ገዛኸኝ ፊልም የነገን አልወልድም ነው። ይህን ፊልም ያው አይታችሁታል ብዬ አስባለሁ። ግን ያላያችሁት ካላችሁ ገብታችሁ ብታዩት በቃ ምንም የኢትዮጵያ ሲኒማ ተስፋ እንዳለው ታውቃላችሁ፣ ይህን ፊልም ብታዩት ማለት ነው። አራተኛ ላይ ደግሞ ጊዜ ቤት የሚለው ፊልም ነው። ይህን ፊልም የድልወርቅ ጣሰውና አማኑኤል ይልማ እና ኢዮብ ዳዊት የሰሩበት ፊልም ነው እና በጣም በቃ የሚገራርም ትወና ያየንበት፣ በጣም የሚገርም ታሪክና directing ያየንበት ፊልም ነው። ጊዜ ቤትን ገብታችሁት። ሶስተኛ ላይ ደግሞ የኤርሚያስ ታደሰ ፊልም የሆነው ሶስተኛው አይን የሚባለው ፊልም ነው። ይህም ፊልም እንግዲህ ያው ገብታችሁት። ሁለተኛ ላይ ያስቀመጥኩላችሁ የንፋሱ ፍልሚያ የሚባለው ፊልም ሲሆን ይሄ ፊልም ከውጭ ድረስ ነው የውጭ ዜጎች መጥተው ሙሉ የፊልሙ crew አባላት የውጭ ዜጎች ናቸው። ነገር ግን ተዋናዮቹ እዚሁ እኛ ሀገር ያሉ በጣም አማተር እና በጣም ጀግና ጀግና ተዋናይ የተወነበት የሚገርም ፊልም ነው። እንደውም ይህ ፊልም አንደኛ ማድረግ ነበረብኝ። ለማንኛውም የንፋሱ ፍልሚያን ገብታችሁት። አንደኛ ላይ ደግሞ ያው እንደተለመደው ከዚህ በፊትም ቪዲዮ እንደሰራሁላችሁ 862 ነው። የሰውመሆን ይስማው ፊልም ነው። ይህ ፊልም 862ን ያው ገብታችሁት። ከ1 እስከ 10 ያስቀመጥኩላችሁ ፊልሞች እንግዲህ እነዚህን ይመስላሉ። እናንተም እዚህ ውስጥ ያልተካተቱ ነገር ግን አሪፍ አሪፍ የምትላቸውን ፊልሞች ያው comment ላይ እንደተለመደው አስቀምጡልን። ይመቻችሁ።